ደጃል ከመውጣቱ በፊት ደጃል ምልክቶች ይኖሩታል። ሁለት ዋና ዋና ደጃል ወደ ፍጡራኑ ከመውጣቱ በፊት ሁለት ምልክቶች አሉት። እነሱን ላስታውሳችሁ። አንደኛ ዩንሳ ዚክሩህ፣ ደጃል መወሳት ያቆማል የሚወጣበት ዓመት አካባቢ። የኩሉ ነቢዩ ስ ሰለም፣ ነቢያችን ምን ይላሉ? ላ የኽሩጁ ደጃል፣ ደጃል እኮ ወደ ኡመቶች አይወጣም፣ حتى يذهل الناس عن ذكره وحتى تترك الأئمة ذكره في المنابر። ደጃል አይወጣም ህዝቦቹ እሱም ማስታወስ እስካቆሙ ድረስ ቢሆን እንጂ። የመስጅድ ኹጥባ አድራጊዎች አኢማዎች ሚንበራቸው ላይ ቆመው ኹጥባ ሲያደርጉ የደጃልን ስም እስከረሱት ድረስ እንጂ። በዛን አመታት ደጃል የሚያወሰው ይጠፋል፣ ስሙ ይዋጣል። ያኔ ደጃል ይወጣል። አንዱ ምልክቱ ምንድነው? ህዝብ ስለ ደጃል ማውራት ያቆማል። ኢንሻአላህ አውርተናል እኛ በዚህ ዓመት አይወጣም አይደል? አንዱና ዋናው ምልክት ደጃል መወሳት ይቆማል። ሁለተኛው ትልቁ ምልክት መልሐመቱል ኩብራ፣ ከትልቅ የሙስሊሞቹ የጦር ድል በኋላ ነው የሚወጣው። ሙስሊም ላይ በስፋት ተዘግቧል። አጠር ላርግላችሁ። ሙስሊሞቹ ከ80 ባንዲራ ይዘው ወይም 80 አገሮች ጋር ጦርነት ይገጥማሉ። ያኔ ሙስሊሞች በመጀመሪያ ቀን ይሸነፋሉ። ሁለተኛ፣ ሶስተኛ፣ አራተኛው ቀን ላይ ይላሉ ረሱል ስ ሰለም ናሃض عليهم بقية أهل الإسلام፣ የዲን አልኢስላም ሰራዊት እንዳለ ይሳተፋል። እንዳልነበር አድርገው ነሳራሁን ያጠፉታል፣ እንዳለ ይገሉታል። ሐታ ይላሉ ረሱል የዚህን የአሟሟታቸውን ክብደት ሲናገሩ حتى إن الطائر ليمر بجنباتهم فما يخلفكم حتى يخر ميتا። አንድ እርግብ እዚህ ተነስቶ እነሱን አልፎ ሳይሄድ የነሱ የጀናዛው ሽታ መሀል ላይ በገሎ ይጥለዋል ይላሉ ረሱል ስ የመብዛታቸው መሞት ሸይጣን የእሱ ሰራዊቶች እንደዛ ሲሸነፉ ሲሞቱ ሲያይ ይቆጣል። ሙስሊሞቹ ወደ ተቀረ የአውሮፓ ሀገር እንዳይዘምቱ አንድ ጥሪ ይጣራል አሉ ረሱል ስ ሰለም፣ ሙስሊሞቹን ሊያስደነግጥ። በጣም አላህ የሚፈሩ ሙስሊሞች የነበሩበት ዘመን። መሀል ላይ ምን ይላል? خرج الدجال في أهليكم ይላቸዋል። ደጃል ቤተሰባችሁ ወጣባችሁ ይላቸዋል። ሙስሊሙ የያዙትን ገኒማ ይላሉ ይጥሉታል ደንግጠው። እንዳልኳችሁ ሸይ ደጃል ማውሳት አቁመው ነበር ለአመታት። ድንገት ይህን ስም ሲሰሙ ያውቁ ስለነበር ይደነግጣሉ። ወጣ እንዴ? 10 ጋላቢዎችን ይልካሉ ስለላ። ወጧል ሂዱ እስኪዩት። ነቢዩ ስ ሰለም እነዚህን 10 ሰላዮችን ሲገልጹ ምን ይላሉ? إني لأعرف أسماءهم፣ እኔ እኮ የእነዚህን ጋላቢዎች ስማቸውን አቀዋለሁ፣ የአባቶቻቸውንም ስም አቀዋለሁ። وألوان خيولهم፣ የፈረሶቻቸውን color፣ ምናልባት መኪና ሊሆን ይችላል፣ የመኪናዎቻቸውንም color አቀዋለሁ። هم خير فوارس على وجه الأرض يومئذ፣ እንደነሱ አይነት ጋላቢ ያኔ የለም ይላሉ። በጣም አላህ የሚፈሩ ትውልዶች ናቸው። እነዚህ አስሮቹ አጣርተው ደጃል እንዳልወጣ ወሬው ተራ መሆኑን ይዘው ይመለሱና ወደ ቤቶቻቸው ሲበተኑ ይላሉ ረሱል ሁናክ የኽሩጁ ደጃል፣ ደጃል ያኔ ይወጣል፣ መሬትን ያዳርሳታል። አይነ የኽሩጅ፣ የት አቅጣጫ ነው የሚወጣው? ነቢያችን ስ ሰለም ይላሉ إنه خارج بين الشام والعراق፣ ደጃል የሚወጣው በሻምና በዒራቅ መካከል ነው አሉ። فعاث يمينا وعاث شمالا፣ በስተቀኝ ያበላሻታል መሬትን፣ فعاث شمالا በስተግራም ይበክላታል። يا عباد الله فاثبتوا፣ እናንተ የአላህ ባሮች ጽኑ ይላሉ ነቢያችን ስ ሰለም። ጽኑ እንዳትፈቱ፣ ጽኑ ፈተናውን ተውጡት ይሉናል ነቢያችን ስ ሰለም። ደጃል እንደወጣ የሚከተሉት እነማን ናቸው? መጀመሪያ የሁዶች ናቸው። የሁዳ ሁሌም ከሸር ጋር ነው የሚጠመጠመው። አሁን እንኳ በቅርቡ የሰላሟን መርከብ ጠልፈው ዓለምን ጉድ አስባሉ አይደል? ሂትለር ይባላል። ሂትለር ታውቁታላችሁ? የሁዳዎችን እንዳለ የጨረሳቸው ንጉስ ነበር። በጣም በሚሊዮን የገደላቸው። ሐታ አንዳንድ ጸሐፊዎች ምን ይላሉ? ሂትለር የሁዶችን ገሎ ስባቸውን ሳሙናን የሰራበት ይባላል። በጣም ነበር የሚጠላቸው። የተወሰኑትን አልገደላቸውም አውቆ። ለምንድን ነው ሲባል አውቄ ነው የተውኳቸዋል። ምን ነው ለወደፊት የሚመጣው ትውልድ እንዴት እንዲህ አይነት ህዝብ ይጨርሳል ብሎ እንዳይወነጅለኝ ነው። ሸራቸውን ሲያይ አይ ምን ነው ጨርሶልን በሆን እንዲሉ ብዬ ነው እንዳለ እንዲው ገሏቸው ቢሆን ምናል ብሎ እንዲል ብዬ ነው የተውኳቸዋል ይባላል። ይህንም ደጃልን የሚከተሉት ማን ናቸው? የሁዳዎች ናቸው። ነቢያችን صلى الله عليه وسلم صحيح ሙስሊም በተዘገበው ሐዲስ ላይ من حديث أنس بن مالك ምን ይላሉ? يتبع الدجال ደጃልን ይከተሉታል። من اليهود أصبهان 70,000 70,000 የሁዳኖች ነው የሚከተሉት። وعليهم طيالسة። ጠያሊሳ ማለት የሁዶች እዚህ ጣል የሚያደርጉት የእምነት ልብስ አለ። ያን ያደረጉ 70,000 የሁዳ ይከተሉታል። ለምን ይመስላችኋል? መጽሐፋቸው ላይ በቅርቡ በወጣውም ዘገባ ላይ መሲህ ተላከ፣ ነቢዩላህ ዒሳ ነብይ ነው ብሎ ሲላክ ላ ዲቃላ ነው አሉ። እንግደለው ብለው ወሰኑ። ሊገሉትም አሰቡ። አላህ አነሳው፣ ሌላን ሰው ሰቀሉ። አሁን ትክክለኛው መሲህ ቃል የተገባልን ደጃል ነው ብለው ነው የሚያምኑት። ስልጣኑ መሬትንም ባህርንም የሚያዳርስ፣ የይሁዳን ክብር የሚመልስ፣ ወንዞች አብረውት የሚፈሱ ፍጡር አላህ ይልክልናል ብሎ ያምናሉ። አያችሁት? ገይር ልመግዱብ ዐለይሂም ወለዳሊን፣ ሁለቱም መስመር ስተዋል። ለዚህ ምክንያት ሲባል ደጃልን የሁዶች በብዛት ይከተሉታል። ደጃል መሬትን ግን እየበከለ ምን ያህል የሚቆይ ይመስላችኋል? ነቢያችን صلى الله عليه وسلم قلنا يا رسول الله፣ አንተ የአላህ መልእክተኛ አልናቸው ይላል። وما لبثه في الأرض፣ ደጃል ምን ያህል ነው መሬት ላይ የሚቆይ እንዲያጠፋልናቸው? ነቢዩ ምን አሉ? 40 يوما፣ 40 ቀን ነው የሚቆያሉ። 40 ቀን ግን ይለያል። አስከትለው ረሱል ምን አሉ? يوم كسنة፣ የመጀመሪያውን ቀን አላህ የዓመት ያህል ይለጥጠዋል አሉ። ጠዋት ነጋ የሚመሸው የዛሬ ዓመት ነው። ግልጽ ነው። ዓመት ያህል ይለጥጠዋል። ወየውሙን ከሸህር፣ አንዱን ቀን የወር ያህል ይለጥጠዋል። ወየውሙን ከእስቡዕ፣ አንዱን ቀን የሳምንት ያህል ይለጥጠዋል። ወሳኢሩ ልአያም ከአያሚኩም፣ ሌላው 37ቱ ቀን ግን ልክ እንደናንተው normal ቀን ነው አሉ። ዓመት፣ ወር፣ ሳምንት፣ ከዛ 37 ቀን የዚህን ያህል ይቆያል። ሰሃቦች ደነገጡ። አንድ ቀን የዓመት ያህል ሲዘረጋ قالوا فذاك اليوم الذي كسنة أيكفينا صلاة الخمس፣ የአላህ መልእክተኛ ይሄ አንድ ቀን ዓመት ይሞላል የተባልነው ቀን አምስት ወቅት ሶላት ብንሰግድ ያብቃቃዋል እንዲ አሉ። እኛ ብንሆን አምስቷን ሰግደን ሰጥ ነው አይደል? ነቢዩ صلى الله عليه وسلم አሉት? قال لا፣ ያማ አይበቃም፣ ولكن اقدروا له قدره፣ ቀኑን ወስመጥኑለት። አልመሽም ቢል አሁን የዙሁር ሰዓት ነው፣ አሁን አሱር ገባ፣ አሁን መግሪብ ቀን ነው እኮ አመቱን ሁሉ ቀን ነው። ግን እንደዛ አርጋችሁ ቀድሩ ለሁ፣ ሰዓት አውጡለትና ተጓዙ ይሉናል ነቢያችን صلى الله عليه وسلم። ደጃል ቀበሐሁ ላህ እንዲህ ያበላሸ ለ40 ቀን ያህል መሬት ላይ ይቀመጣል። መሬትን ሁሉን ያዳርሳታል መካና መዲና ሲቀር። ነቢያችን صلى الله عليه وسلم አነስ ባስተላለፈው ሐዲስ ላይ ምን ይሉናል? ليس من بلد إلا سيطأه الدجال፣ ምንም አይነት እኮ መንደር የለም ደጃል በእግሩ የሚረግጠው ቢሆን እንጂ፣ إلا مكة والمدينة፣ መካና መዲና ሲቀር ይላሉ። وليس نقب من أنقابها إلا عليه ملائكة صافين ተሕሩሱሃ። ምንም እኮ ደንበር ዳርቻ የለም፣ መላይኮቹ ሶፍ ሰርተው እንዳይገባ የጠበቁት ቢሆን እንጂ ይላሉ። ደጃል ይመጣል። መሬትን ሁሉ አዳርሷል። ቻይና፣ ሩሲያ፣ አሜሪካ ሁሉም ገብቷል። የቀሩት መካና መዲና ናቸው። ሊገባ በዚህኛው ይዞራል፣ መላይካ ያባረዋል። በዛኛው ይዞራል፣ ያባረዋል። መግቢያ ሲያጣ ነቢዩ ምን ይላሉ? ፈየንዚሉ ቢሰበኻ። ሰበኻ የምትባል መዲና ዳርቻ ላይ ያለች ቦታ ናት። አሁን ጃሚዓት አልኢስላሚያ የኢስላም ዩኒቨርሲቲ የሚገኝበት ቦታ ነው ይላሉ ታሪኩን ሲናገሩ ዑለሞች። ደጃል መግቢያ ሲያጣ ሰበኻ ከምትባለው ቦታ ላይ እግሩን ሄዶ ያሳርፋል። አንዲት እግሩን ልክ ሲያሳርፍ ፈተርጅፉ ልመዲነቱ ሰላሰ ረጀፋት፣ መዲና ሶስቴ ትርገፈገፋለች። ትልቅ መሬት መንቀጥቀጥ ይነሳል ሶስት ጊዜ። ነቢዩ ምን አሉ? የኽሩጁ ኢለይህ ሚንሃ ኩሉ ካፊርን ወሙናፊቅ አሉ። ይሄ መሬቷ ስትንቀጠቀጥ ፈርቶ ከሱ ልቀላቀል ብሎ ካፊሩና ሙናፊቁ ይወጣል። ማበጠሪያ ነው አላህ የላከው። ሶስቴ ስትርገፈገፍ ይወጡና ከሱ ሰራዊት ይቀላቀላሉ። ነገር ግን በጣም የሚገርመው ክስተት ወጣቶችን በተለይ የሚመለከተው ይህኔ ይላሉ እዚህ ቦታ ላይ ሙስሊሞቹ መዲና እንደማይገባ አውቀው ደጃልን ከርቀት ያዩታል። የደጃል ሰራዊቶች ተከታዮች ከኋላ ቁመዋል። አንድ ጀግና ወጣት ይወጣል ይላል። ሁለቱም እየተያዩ ፈየኽሩጁ ኢለይህ የውመኢዝን ረጁሉን ሁወ ኸይሩ ናስ፣ ደግ ሰው ሳሊሕ የሆነ ወጣት ይወጣለታል። ከመዲናዎቹ ለቆ ይወጣል፣ ወደ ደጃል ይሄዳል። ያኔም የደጃል ሰራዊቶች በመሳሪያ ይቀበሉታል። የት ነው ምተድ? አይነ ተዕሚድ፣ የት ነህ ሲሉት ፈየቁሉ ይሄ ሙእምን ምን ይላል? አዕሚዱ ኢላ ሃዛ አለዚ ኸረጅ፣ ወደዚህ ወደ ወጣው ሰው ነው የምሄደው ጌታ ነኝ እያለ ወደሚጣራው። ፈየቁሉነ ለህ፣ እነዚህ ሰዎች ምን ይሉታል? አወማ ቱእሚን ቢረቢና፣ በእኛ ጌታ አታምንም አንተ እንደ ይሉታል። ጌታቸው ማን ነው? ደጃል ቀበሐሁሙላህ፣ በፈተናው ወድቀው የተከተሉት ናቸው። ፈየቁሉ ማ ቢረቢና ኸፋኡ፣ የእኛ ጌታ አላህ የሚደበቅ አይደለም ይላል። ከዛ ይቆጡና እንግደለው ይላሉ። ሊገሉት ሲሉ አንደኛው ለአንደኛው ምን ይላል? የቁል አትግደሉት፣ ጌታችሁ ያኒ ደጃል ከኔ ውጭ ማንንም ሰው አትግደሉ አላላችሁም? በዚህ ይስማማሉ። ወደ ደጃል ይዘውት ይቀርባሉ። ከደጃል ፊት ይህ እንደቀረበ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰው ከደጃል ፊት ለፊት እንደቀረበ ምን ይላል መሰላችሁ? አዩሃ ናስ፣ እናንተ ህዝቦች ሆይ፣ ሃዘ ደጃል አለዚ ዘከረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ለና፣ ይሄ እኮ ረሱል የነገረን ደጃል ነው፣ እንዴት ትከተሉታላችሁ? ካፊር የሚለውን ጽሑፍ አታዩም እንዴ? መጮህ ይጀምራል። ደጃል ይቆጣል። ሰራዊቶቹን ያዛል። እሰሩት ይላል። ይታሰራል። መሬት ላይ ያነጥፉታል። ሹጁህ፣ ግንባሩን ፈንክቱት፣ ይፈነክቱታል። መሬት ላይ ያስተኙና ጀርባውን በኃይል ይመቱታል። እመንብኝ ይለዋል። ላ አንተ ደጃሉል ካዚብ፣ አንተ ውሸተኛው ደጃል ነህ። ከዛ ሰይፍ ያመጣና ከሁለት ይሰነጥቀዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈየቅጠዑሁ ጀዚለተይን አይ ኒስፈይን፣ ከሁለት ይከፍለዋል። ከዛም ደጃል በሁለቱ ቁራጮች መሃል ከዛ ወደዚህ ይመላለስና ቁም ተነስ ይለዋል። አካሉ ይገጥምና ሰው ሆኖ ይነሳል ይላሉ። አቱእሚኑ ቢ፣ አታምንብኝም ይለዋል። ይሄ ወጣት ምን ይላል? ወላሂ መዝደድቱ ቢከ ኢላ በሲረተን፣ የበለጠ እርግጠኝነት ነው የጨመርክልኝ። አዩሃ ናስ፣ እናንተ ሰዎች ሆይ ይህ ደጃል ነው፣ ከኔ በኋላ ማንንም መግደል አይችልም ይላቸዋል። ደጃል ይቆጣና ሰይፍ አውጥቶ አንገቱን ሊቀላው ሲል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ፈአሓለ ላሁ ረቀበተ ሻቢ ኑሓሰን፣ አላህ እዚህ ወጣት አንገት ላይ ነሐስ ያለብሰዋል አሉ። ቢገዘግዘው ማረድ አልቻለም። ምን ያድርግ? ህዝቡ ሊክደው ነው። እጁና እግሩን ያነሳና ከሱ እሳት ላይ ይጨምረዋል። ኢነማ ኡልቂየ ፊል ጀና፣ እሳት ውስጥ ይከተዋል፣ የወደቀው ጀነት ውስጥ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ይሄን ሐዲስ ሲጨርሱ ምን አሉ? ሃዛ አዕዘሙ ናስ ሸሃደተን ዒንደ ረቢል ዓለሚን። ይህ ሰው በዓለማት ጌታ ዘንድ ታላቁ መስካሪ ማለት ይህ ወጣት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ወጣት እንዳለው ደጃል ከዚህ በኋላ የመግደል እድሉ ይነፈጋል። አሁን የሚገልበት ሳይሆን የሚገደልበት ሰዓት ይደርሳል። እሱን ለመግደል አላህ ለየት ያለ ተአምር መሬት ላይ ያስከስታል። ነቢ ዒሳ ዓለይሂ ሰላም ይወርዳሉ። ነቢ ዒሳ የሁዶች ገደልነው አሉ። አላህ ረገማቸው። ወቀውሊሂም ኢና ቀተልና አልመሲሐ ብነ መርየም፣ የመርየምን ልጅ ዒሳን ገደልን በማለት ንግግራቸው ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትም፣ ወላኪን ሹቢሃ ለሁም ለነሱ ተመሰለላቸው። ሌላን ሰው አላህ አስመስሎ ሰጣቸው፣ ያን የገደሉት። ወኢነ ለዚነ እኽተለፉ ፊህ ለፊ ሸክን ሚን አይ ሚን ቀትሊ፣ እነዛ በዒሳ ጉዳይ የተለያዩት ከሱ ከመገደል በጥርጣሬ ውስጥ ናቸው። ወማ ቀተሉሁ የቂና፣ በእርግጠኝነት አልገደሉትም። ካልገደሉት ነቢ ዒሳ የት ሄደ? በል ረፈዐሁ ላሁ ኢለይህ፣ አላህ ወደ እሱ ወሰደው፣ አላህ አነሳቸው ወደ ሰማይ። ወካነ አላሁ ዐዚዘን ሐኪማ፣ አላህም ጥበበኛና አሸናፊ ነው። ነቢ ዒሳ ሊገሉት ሲያሰሩ አላህ ስብሓነሁ ወተዓላ ወደ ሰማይ ወሰደው፣ አልገደሉትም። ዙሮ ይመጣል። መምጣቱም የቂያም ቀን መገለጫ ምልክት ነው። አላህ ይህን ቁርአን ላይ ለዕልሙን ሊሳዓ፣ እሱ እኮ ለቂያም ቀን መድረሱ መገለጫ ነው አለ አላህ። ይሄን ቁርአን ሙጃሂድና እብኑ አባስ ሲፈስሩ ምን ይላሉ? أي نزول عيسى أمارات وعلامات على قيام الساعة፣ የነቢ ዒሳ መውረድ እኮ የቂያም ቀን ምልክት ነው ይላሉ። ነቢ ዒሳ ይወርዳል። ነገር ግን ወርዶ ደጃል የሚገለው እሱ ነው። ግን ነቢ ዒሳ መሆኑን በምን እናውቃለን? ነቢያችን ሰለላሁ ዐለይሂ ወሰለም አሁንም በሚገርም ሁኔታ ምልክቶች ይሰጡን። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሰሉ ዐላ ረሱሊላህ። ነቢያችን አቡ ዳውድ ባስተላለፉት ከአቡ ሁረይራ ይዘው ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ነቢዩን በይኒ ወበይነ ዒሳ እብነ መርየም፣ በእኔና በነቢ ዒሳ መካከል እኮ ሌላ ነቢይ የለም። ወኢነሁ ናዚል፣ ወደ እናንተ ይወርዳል ደጃል ለማጥፋት። ፈኢዛ ረአይቱሙሁ ፈዕሪፉህ፣ ነቢ ዒሳ ሲወርድ እወቁት፣ ምልክት እሰጣችኋለሁ። ፈኢነሁ ረጁሉን መርቡዕ፣ መርቡዕ ማለት ደልዳላ ማለት ነው በሀገራችን ቋንቋ። መካከለኛ ቁመት ነው ያለው። ለይሰ ቢጠዊል ወላ ቢልቀሲር፣ ረዥምም አይደለም አጭር አይደለም። ወላ ቢሰሚን ወላ ቢነሒፍ፣ ቀጭንም አይደለም ወፍራም አይደለም፣ መካከለኛ ነው ነቢ ዒሳ ዓለይሂ ሰላም። ማኢሉን ኢላ ልሑምረቲ ወልበያድ፣ ወደ ቅላትና ወደ መንጻት ይቃጣዋል የፊቱ color። شوف ረሱል እንዴት እንደሚያስቀምጡልን። ሲወርድ እሱ ነው አይደለም እንዴት እንደምታውቀው። كأن رأسه يقطر ماء من غير بلل፣ ራሱ ጸጉሩ ስታዩት ውሃ የሚፈስ ይመስላል ውሃ ሳይነካው ይላሉ። በጣም የሚያበራ ጸጉር ነው አላህ የሰጣቸው። صححه ናስረዲን አልአልባኒ። ሌላ ሙስሊም በተዘገበው ሐዲስ ላይ ሌላ መገለጫ የነቢ ዒሳን ረሱል ስ ሰለም ሲሰጡ ምን ይላሉ? ينزل عيسى بن مريم عند المنارة البيضاء፣ ዲመሽቅ ሻም ሀገር የሚገኘው መናረት ልበይዳ አካባቢ ነቢ ዒሳ ይወርዳል። شرقي دمشق፣ ምስራቃዊ ዲመሽቅ አካባቢ አሉ። بين مهرودتين፣ مهرودتين ማለት ሁለት ልብሶች ለብሶ ይወርዳል። ነፃ ቡል ያለ ነገር። ነቢ ዒሳ ይሄን ልብስ ነው ለብሰው የሚወርዱት። ممسرتين ተብሶ በሌላ ሐዲስ ተነግሯል። ሁለት ልብስ ለብሶ ይወርዳል። ከላይ አንድ፣ ከታች አንድ። ሁለት ልብስ ለብሶ ይወርድላችኋል። واضع كفيه على أجنحة ملكين፣ እጆቹን ከሁለት መላይካ ክንፍ ላይ አስቀምጦ إذا طأطأ رأسه قطر፣ ራሱን ሲጎነበስ እንደ ውሃ ነገር የሚፈስ ያለ ይመስላችኋል። وإذا رفعه تحدر منه جمان كاللؤلؤ፣ ቀና ሲያረገው ጸጉሩን እንደ ሉል ጸጉሩ እንዲህ ይተኛል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ ደጃልን ለመግደል ይመጣሉ። ልክ ስናያቸው በምን የምናውቃቸው? በዚህ ሲፋቸው ነው። አለባበሳቸው፣ ጸጉራቸው፣ ቁመናቸው፣ ከለራቸው። ረሱል ያስቀሩታል ሰለላሁ ዐለይሂ ወሰለም። መቼ ይወርዳል ሰዓቱ? ሰዓቱ ደጃል ዲመሽቅ አገር ገብቶ ወጥቷል። ሙስሊሞቹ መህዲ ነበር በእነሱ ዘመን። መህዲ ባለፈው ትምህርታችን ላይ አይተነዋል። አላህ አኺሩ ዘመን የሚልከው ፍትሃዊ ንጉስ ነው። መህዲ ሙስሊሞቹን አሰልፎ የደጃልን ሰራዊት ለመጋፈጥ ቁመው እያሉ ፈበይነማ ሁም ዩሰፉነ ሱፉፍ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተሰብስበው ደጃልን ለመዋጋት ሰልፍ ይዘው እያለ ኢዝ ኡቂመት ሰላህ፣ ሶላት ትቆማለች። ምን ሶላት? የሱብሒ ሶላት። ልክ ሶላት ሊሰግዱ መህዲ ኢማም ሆኖ ሲገባ የንዚሉ ዒሳ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ በመላይካ ተይዞ ወደ መሬት በገለጹት ግልጸት ይወርዳል። በጣም ይደናገጣሉ። የአላህ መልእክተኛ ረሱል የነገሯቸውን ሐዲስ ያስታውሳሉ። ሙእሚኑ ተክቢራ ያደርጋል። አላሁ አክበር፣ ላ ኢላሃ ኢላላህ፣ ሰደቀ አላህ ወሰደቀ ረሱሉ። የአላህ መልእክተኛ እውነት አሉ። ይኸው ዒሳ ወረደ፣ መሃላቸው ይወርዳል እያዩት። ይህኔ መህዲ ሲያየው ኢማም ሊገባ የነበረው ወደ ኋላ ይሸሽና ተዓል ሰሊ ቢና፣ አሰግደን ሱብሒን ይለዋል። ነቢዩላህ ዒሳ ምን ይላል? ላ ኢነ ባዕደኩም ኡመራኡ ባዕድ፣ እናንተ የነቢ ኡመቶች አንዳችሁ በአንዳችሁ ላይ ናችሁ መሪ። ተክሩመቱላሂ ሊሃዚህ ልኡማ፣ ለእናንተ ልቅና አላህ ያደረገው ነው። እኔ ኢማም አልሆንም፣ ተከትዬ ነው ምሰግድ ይላቸዋል። ነቢ ዒሳ አወል ሶፍ ቆሞ መህዲ ፊት ለፊት ገብተው ሱብሒን ሶላት ይሰግዳሉ። ከነቢ ዒሳ ጋር የሚሰግድ ትውልድ ይመጣል። አላሁ አክበር፣ ሱብሓነላህ። ከዛም ሱብሒን ሰላት ሰግደው እንደጨረሱ ነቢ ዒሳ በሩን ክፈቱት ይላቸዋል። ዋናውን በር ሲከፍተው ደጃልን ከርቀት ያየዋል። ነቢ ዒሳ ያባረዋል፣ እሱ ይሮጣል። መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባቡ ሉድ፣ ሉድ የሚባል በይተል መቅዲስ በር ላይ ያገኘዋል ይላሉ። እዚህ ላይ የሚገርም ክስተት ይከሰታል። ፈኢዛ ረአሁ ዐዱውላሂ ዛበ ከማ የዙቡ ልሚልሑ ፊልማ። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል አሉ። ልክ ጨው ውሃ ውስጥ እንደሚሟሟው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? ለው ተረከሁ ለንዛበ ሐታ የህለክ፣ ቢተወው ቀልጦ ውሃ ሆኖ ይጠፋ ነበር አሉ። ነገር ግን አላህ በሳቸው እጅ ገሎ ለሰዎቹ እንደሞተ ሊያሳይ ነቢ ዒሳ ይሄዱና በጦር ይሄን ደጃልን ይዘው ይገሉታል። ይገሉትና ደሙን ወደ ህዝቦች እያሳዩ ላ ኢላሃ ኢለላህ ምን ይላሉ? አላ ኢነ ሃዛ ቀድ ማት፣ ይኸው ይህ ፍጡር ሞተ፣ ጌታ አይደለም። ወኢነ አላሃ ሐዩን ላ የሞት፣ አላህ ደግሞ ሕያው የማይሞት ነው ይላሉ ነቢ ዒሳ ዓለይሂ ሰላም። ፈተናውን አላህ በዚህ መልኩ እንዲጠናቀቅ ያደርገዋል። የደጃል ከባዱ ፈተና። ነቢ ዒሳም እሱን ከገደሉ በኋላ ዞር ሲሉ እነዛ ሙስሊሞች ችግር ያንገላታቸው፣ ረሃብ ይጉዳቸው፣ ፊቶቻቸውን እየደባበሰ ወዩሐዲሱሁም ቢደረጃትህም ዐንደላህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጀነት ውስጥ ያላቸውን ደረጃ፣ ይህን ፈተና በማለፋቸው የሚጠብቃቸውን ደረጃ ይነግራቸዋል ነቢ ዒሳ ዓለይሂ ሰላም። አላሁ አክበር፣ ማ አዕዘመ ሀዘ ዲን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነው በግልጽ ያስቀመጡልን። ነገር ግን ደጃል ይመጣል። ሲመጣ የምንጠበቅበት ሙንጂያት የሚያድኑንን ነገሮች ጥቆማ አደርጋለሁ ኢንሻአላህ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ደጃልን ያየው ሰው ሱረቱል ከህፍን ይቅራበት ይላሉ። يقول النبي صلى الله عليه وسلم كما في صحيح مسلم: من أدركه منكم فليقرأ عليه فواتح سورة الكهف.
ደጃልን እኮ ከናንተ መሃል ያገኘው ሱረቱል ካህፍን ይቅራበት አይጎዳውም አሉ። የመጀመሪያው ሱረቱል ካህፍ አለ አይደል? ያም መቅራት። በሌላም ሐዲሳቸው ላይ ሶሒህ ሙስሊም ላይ من حديث أبي الدرداء يقول النبي صلى الله عليه وسلم من حفظ አሉ የሐፈዘ 10 آيات من أول سورة الكهف ከሱረቱል ካህፍ የመጀመሪያዎችን 10 አንቀጽ የሐፈዘ عصم من الدجال አላህ ከደጃል ይጠብቀዋል። ሐፍዘናል? ራሳችንን ጠይቅ። እንግዲህ ፈተና ይመጣል፣ መጠበቂያው ግን ተሰጥቶናል፣ ለኛ ተትቷል ማለት ነው። ሽንት ቤት ውስጥ ስንገባ ሸይጣኖች እንዳያጠቁን የሚባል ዱዓ አለ የለም? ካላለ የማን ችግር ነው? የሰውየው ችግር ነው። አንድ ወንድሜ እያጫወተኝ አንዱ አወሊያ ሒፍዝ ሊያሐፍዝ መጥቶ መሰለኝ። ከዛ አንድ ወጣት ልጅ ይታመማል። ሒፍዝ ሊያሐፍዝ የመጣ ቁርአን ሲቀሩበት ጅኑ መጮህ ጀመረ። ለምንድን ነው ያዝከው ሒፍዝ ሊያሐፍዝ የመጣው ልጅ አሉት። እንዴ ምን ላድርግ አለ። እኔ የመጣሁት ከቦሌ አካባቢ እኔም ቁርአን ልቀራ ነው አለ። ሽንት ቤት ውስጥ ቁጭ ብዬ እያለ መጣና ሽንቱን ለቀቀብኝ ራሴ ላይ አለ። ያኔ አከናነብኩት አለ። ከመግባቱ በፊት እኮ اللهم إني أعوذ بك من الخبث والخبائث ቢል ቦታውን እለቅለት ነበር እኮ አለ። ደወል ነው ይሄ ለነሱ። አሁንም ደጃል ይመጣል። ይሄን ሕፈዙ መጠበቂያ የማን ድክመት ነው? ካላሐፈዝነ የራሳችን ድክመት ነው። ሁለተኛው ከደጃል የምንጠበቅበት ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ስንጨርስ የመጨረሻው ድቡር ላይ እንድንል ያዘዙ ምንድነው? اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات። ከደጃል ፈተና ጠብቀን ዱዓ ለሚባል ሶላት መጨረሻ ላይ። ሶስተኛው ከደጃል የምንጠበቅበት ከመጣ يقول النبي صلى الله عليه وسلم كما في البخاري ليفرن الناس من الجبال ሰዎች አሉ ደጃል ከመጣባቸው ወደ ተራራ ሽሹ ይላሉ። አንዱ መንገድ ምንድነው? መሮጥ። ግልጽ ነው። መጣ ደጃል ከተባለ ቆመ መጋፈጥ አይደለም። ነብዩ ምን አሉ? ፈልየንአ ዐንህ የሚል ሌላ ሐዲስ አለ ሙስሊም ላይ። ይሸሽ ነው። ምነው አሉ ረሱል ሰለላሁ ዐለይሂ ወሰለም አንዱ ሙእሚን ነኝ እጋፈጠዋለሁ ብሎ ይመጣል አሉ። ከዛ ተአምራቶች ያሳየዋል፣ በዛ ይማረክና ይከተለዋል አሉ። ስለዚህ አትቅረቡ፣ ደጃል መጣ ሩጠ ተራራ ውጣ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ዘመን ላይ የሚደርስ ትውልድ ይሄ ትምህርትም ከደረሰው ያስታውስ። ደጃል መጣ ከተባለ ሩጫ ነው ወደ ተራራ ኢንሻአላህ። ሌላው ደጃል አለመሆኑ የምናውቅበት መንገድ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ እኮ አላህን መሬት ላይ አታዩትም ይላሉ። ኢነሁ ለን የራ አሐዱን ረበሁ ፊ ዱንያ። አላህ የምናየው የት ነው? አላህ ጀነት ውስጥ ያስገባንና ውጁሁ የውመኢዝን ናዲራ ኢላ ረቢሃ ናዲራ። አላህ እሱን ከሚያዩት ያደርገን። ስለዚህ ደጃል ከመጣብን የምንጠበቅበት ፈተና መውጫዎቹ እነዚህ ናቸው። የደጃል ጉዳይ እንዲህ ይጠናቀቃል። ነገር ግን አብዛኞቻችሁ ለወደፊት ሰሒህ ሙስሊም ኪታቡል ፊተን፣ ቡኻሪም ላይ ኪታቡል ፊተን ስትቀሩ የሚያጋጥማችሁ አንድ ዜና አለ። እሱን ሳልነግራችሁ አልዘጋውም። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሳፊ እብኑ ሰያድ የሚባል የሁዳ ነበር። ህፃን ልጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ደጃል እንዳለ ይጠረጥሩ ነበር። ይህ ሰው የሚጠረጥሩት ሳፊ ኢብን ሰያድ፣ ኪታቡል ፊተን ላይ ብትገቡ ሙስሊም እብኑ ሰያድ በዚህ ነው የምታገኘው። ደጃል ከተነሳ ይሄ ታሪክ አብሯል። ማን ነው እብኑ ሰያድ? ትንሽ ላስተዋውቃችሁ። እብኑ ሰያድ ከይሁዳ ክልል የሚኖር እዛ መዲና ላይ የሁዳ ህፃን ልጅ ነው። ነቢያችን ግን እሱን ሲያዩት ደጃል ነው ብለው ይጠረጥሩ ነበር። ተግባባን? ደጃል ሊሆን ይችላል የሚል ምልክት ያዩበት ነበር። አንዴ ለማረጋገጥ ሰይድና ዑመርን ያዙና ነቢዩ ስ ሰለም እሱ ወደሚገኝበት من حصن اليهود የይሁዶች ክልል አካባቢ ሄዱ። ሲሄዱ እብኑ ሰያድ 12 ዓመቱ ነው ያኔ። መሬት ላይ እንዲህ ተኝቶ ያጉረመርማል። له زمزمات ያጉረመርማል። ይሄን ነቢዩ ሲሰሙ ደጃል ነው አይደለም ለማጣራት በየዛፉ እየተከለሉ መሄድ ጀመረ። ዑመር ብኑ ኸጣብ ምን ይላል? ተዓጀብቱ፣ በረሱል ስራ ተገረምኩ አለ። በአንድ ዛፍ ይሸወዳሉ፣ ከእንደገና በሌላኛው እየሄዱበት ነው ሊያዳምጡት። ከዛ ቀረብ ባሉና መስማት ሲጀምሩ ነው አይደለም ለማወቅ የሚለውን ለመስማት የሳፊ እናት፣ የእብኑ ሰያድ እናት ወጣችና يا صافي፣ አንተ ሳፊ፣ هذا محمد፣ ሙሐመድ ነው እሱ፣ ተጠንቀቅ አለችው። ነቃ፣ ተቆጣ ይላል። በጣም አጉረመረመ። ህፃን ልጅ ከሆነ 12 ዓመት። ከዛ ረሱል ያዙትና يا صافي أتشهد أني رسول الله፣ እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉት። أشهد أنك رسول الأميين፣ አንተ የመሀይማን ህዝቦች የተላክ ነቢይ መሆንክን መሰክራለሁ አላቸው። ከዛም ነቢዩ ዝም እንዳሉ ምን አላቸው? أتشهد أني رسول الله አላቸው። አንተ መሐመድ እኔ የአላህ ነቢይ መሆኔን ትመሰክራለህ አላቸው። የ12 ዓመት ህፃን እኮ ነው። ከዛ ረሱል ምን አሉ? آمنت بالله ورسله፣ በአላህና በመልእክተኞቹ አምኛለሁ አሉት። ከዛም ጠየቁት የተለያየ ጥያቄ። يا صافي إني قد خبأت لك خبأة፣ በልቤ ውስጥ አንዲትን ቃል ደብቄልሃለሁ፣ እስኪ ለማወቅ ሞክር አሉት። ከዛ ይህ ሳፊ የነቢዩን ጭንቅላት ማንበብ ጀመረ። ከዛ ምን አላቸው? الدخ ዱኽ ዱኻን ሊል ጭስ ሊል ነው። ከዛ ረሱል ምን አሉት? اخسأ፣ ዝጋ፣ فلن تعدو قدرك፣ ከልክ አታልፍም አሉት። ከዛ ዑመር ሳብ አረጋቸውና የአላህ መልእክተኛ ምን ነበር የደበክበት አላቸው። قال الدخان፣ ዱኻን ሚል ነው የደበክኩበት ነበር። ከነቢዩ ውስጥ ያለውን አወቀ። ዑመር ይችን ቃል ይዞ ነው ይምል ነበረ ሰሃቦች ፊት፣ እብኑ ሰያድ ደጃል ነው እያለ ያምን ነበር፣ በሰው ተመስሎ የመጣ። ነገር ግን አይደለም። ታሪኩን ስጨርሰው ትረዱታላችሁ። አንዴ ይህ እብኑ ሰያድ ነቢዩ በህይወት እያሉ እስልምናን ተቀበለ። ግልጽ ነው። እኔ ጋ ናችሁ? ነቢዩ በህይወት እያሉ እስልምናን ተቀበለ። ተቀብሎም ረሱል ከሞቱ በኋላ ከና አቡ ሰዒድን አልኹድሪ ጋር ወደ ሐጅ ወጣ። ሰው ሁላ ደጃል ነው እያለ ነው የሚጠቋቆምበት። ከዛ አቡ ሰዒድ አልኹድሪ ምን ይላሉ? ስንመለስ አለ፣ ህዝቡ ሁላ እቃውን በየዛፉ አደረገና ተበታተናሉ። እብን ሰያድ ጓዙን ሰብስቦ ወደ እኔ መጣሉ አብሬ ቁጭ ሊል ሲል፣ አይ እዛ አካባቢ ብታስቀምጠው ምን አላልኩታል። እዛ አካባቢ አድርገው ግድ የለም አልኩት። ወስዶ አስቀመጠው። ከዛም ቆይቶ ወተት አለበና አምጥቶ ጠጣለኛል። ይሄ ሰው አልለቀቀኝም። ጠጣ ሲለኝ አይ አሁን ሙቀት ነው፣ ወተቱም ይሞቃል፣ ይቅርብኝ፣ ተወኝ ተወኝ እባክህ አልኩታል። የፈለግኩት ከሱ መራቅ ነው ይላሉ ሳሒህ ሙስሊም ላይ። ከዛም መጨረሻ ላይ የአባ ሰዒድ አለ፣ እኔ እኮ ሰው ስለ እኔ የሚያወራው ነገር አስቆጥቶኝ ራሴን ገመድ ገዝቼ ልሰቅል ነው አለኛል። ለምን ስለው ሰው እኔን ደጃል ነህ እያለኝ፣ እኔ ደጃል አይደለሁም። የነቢዩ ሐዲስ ከሌላው ቢደበቅ ከእናንተ ይደበቃል እንዴ? ነቢዩ ስ ላ ሰለም ካፊር ነው አላሉም ደጃልን? አዎ፣ እኔ እኮ ሙስሊም ነኝ። አቡ ሰዒድ ምን አለ? ይሆናል አልኩ አለ። ያው ሐዲሱ ላይ ራሳቸውን ነቀነቀ የሚል የለም፣ የኔ ናት ኢንሻአላህ እህ ብዬ ብቻ እውነቱን ነው አልኩ አለ። ከዛም ألم يقل الرسول፣ ረሱል አላለም መካና መዲና አይገባም አላለም እንዴ አላህ መልእክተኛ? አዎ እኮ እኔ ከመዲና ወጥቼ መካ እየሄድኩ እኮ ነው። እንዴት ነው ደጃል ነው የምትሉኝ? አሃ he's right አልኩ አለ። ትክክል ነው የሚናገረው ነገር። ሶስተኛ ልጅ አይወለድለትም አላለም ወይ አላህ መልእክተኛ? አዎ እኔ እኮ ሁለት ልጅ አለኝ። He's right፣ ትክክል ነው አልኳል። መጨረሻ ላይ ግን ይሄን ቃል ከነገረኝ በኋላ ሹብሃዬን ገፎ እንደጨረሰልኝ ምን አለ?
እኔ ግን አሁን ደጃል ያለበትን አውቀዋለሁ አለኛል። እናቱ አባቱ ማን እንደሆነ አውቃለሁ አለኝ። تبا لك سائر اليوم፣ ልቀቀኝ፣ ወደዛ ዙርልኝ። ከዛም መጨረሻ አቡ ሰይድ ምን ይላል? أترضى እሱን እንድትሆን ብትታጭ ትመርጣለህ እንዲያልኩት አሉ እብኑ ሰያድ። እብኑ ሰያድ ምን አለ? لو عرض علي لما اعترضت፣ ያው አላህ እንደሆን ቢፈቅድልኝ አልቃወምም። አያችሁት? ሁለተኞች የያዟት ነጥብ ዑለማ ይችን እንዲህ ማለቱ። ሶስተኛ፣ እብን ሰያድ አንዴ ከዓብዱላህ ብን ዑመር፣ ከዑመር ብን ኸጣብ ልጅ ጋር ጠባብ ሸለቆ ላይ ይገናኛሉ። ሲገናኙ ድንገት የእብን ሰያድ አይን كالعنبة الطافية፣ አይኑ ፈሳ ቅድም እንዳልኳችሁ እንደ ወይን ፍሬ ሆናለች። እብን ዑመር ሲያየው ደነገጠ። ماذا فعلت عينك ما أرى፣ አይንህ ደግሞ መቼ ነው እንዲህ የፈረጠው? የደጃል ምልክት ነው ያን። እብኑ ሰያድ ምን አለ? እኔ አላቅም አለ። እንዴት አታቅም? አይንህ ራስ ላይ አይደለም እንዲህ ያለው? አላህ ቢፈልግ ከአንተ ዱላ ያረገው ነበር አላቸው። እያሾፈ ነው። አብዱላህ ብን ዑመር ተቆጡና በዱላ ወረዱበት። ልክ ስመታው ይላሉ فانتفخ ተነፋሉ፣ حتى ملأ السكة ሸለቆውን ሞላው ተነፋሉ፣ አጉረመረመ። ከዛም ደንግጬ ሄጄ ለእህቴ ለሐፍሳ፣ ለነቢዩ ስ ሰለም ሚስት ይሄን ክስተት ነገርኳት። ስነግራት ምን አለች? ما تريد من ابن صياد፣ ከሱ ምን አለህ አንተ? ألا تدري አታቅም እንዴ? ደጃል እኮ የሚወጣው من غضبة يغضبها፣ አንድ ቁጣ ይቆጣል ደጃል፣ ያኔ ነው ወደ ህዝብ የሚወጣው። ለምን ነው የምታስቆጣው? እሱሳ ቢሆን። ሁለተኛው ሶስተኛ የያዙበት ምልክት እሱ ነው ብለ ነው። አራተኛውና የመጨረሻው፣ እብን ሰያድ ወደ ዕድሜው መጨረሻ ላይ ልጆቹ ሞቱበት፣ ገንዘቡን ላለቀ፣ አይኑ እንዳልኳችሁ ጠፋች። መጨረሻ ላይ የሆነ ጦርነት ላይ ተሳተፈ። ሲሳተፍ ጦርነቱ እንዳበቃ ሙአሪኾቹ ምን ይላሉ? فما وجدناه بين الأحياء ولا بين الأموات፣ ከቀረው ሰራዊትም ብንፈልገው የለም፣ ከሞቱትም ብንፈልገው የለም። እብኑ ሰያድን ካሉትም ብንፈልገው ከቀሩ ሰራዊቶች የለም፣ ከሞቱትም ስንፈልገው የለም ይላሉ። እዚህ ብዙ የሐዲስ ምሁራኖች እብን ሰያድ እሱን በሰው ተመስሎ የመጣ ደጃል ነው ብለው still ይጠረጥራሉ። ግን አብዛኞቹ ዑለማዎቹ no፣ ደጃል ማለት አንድ ቦታ ላይ አንድ ወንዝ ዳርቻ ላይ አላህ ዘግቶ ያስቀመጠው ግዙፍ ፍጡር ነው፣ የሚወጣበት ጊዜ አለ ብለው ነው ጠንካራ ዑለሞች የሚያምኑት። ነገር ግን ደጃል በህይወት ካለ የት ነው ያለ? የዘመኑ ሳይንቲስቶች ተመራመርነ ይላሉ። ደጃልን የእጁጅ ወመእጁጅ ተብለው ቁርአን ላይ የተጠቀሱ አሉ። እነሱን ፍለጋ ብንፈልጋቸው አልተገኙም። የእጁጅ ወመእጁጅ ማን የዘጋቸው? ዙልቀርነይን ነው አይደል? የሆነ ቦታ ዘግቷቸዋል። አላህ ካለ የሚቀጥለው የትምህርት ክፍላችን ስለ እነሱ ይሆናል። የእጁጅ ወመእጁጅ። የነቢዩላህ ዒሳ ደግሞ ህይወት ደጃልን ከገደሉ በኋላ የሚኖሩት የሚገርም ህይወት አለ። እሱ እናያለን። ፀሐይ እንዴት ነው የምትወጣው? እንስሳዋ እንዴት ትወጣለች? አላህ የነገ ሰው ይበለን ኢንሻአላህ። እኔ ለእነሱ መልስ ምን እሰጣለሁ? በዘመናችን አሜሪካ ደሴት አካባቢ ጥግ የሚገኝ ፔርሙዳ የሚባል ቦታ አለ አይደል? ታውቃላችሁ? ይህ ፔርሙዳ በወንዝ የተከበበ ደሴት ነው። እዛ አካባቢ አየር ካለፈ ስቦ ይጥለዋል። መርከብ ካለፈ ጎትቶ ይከተዋል። ኢንተርኔት ላይ ፔርሙዳ ብላችሁ ግቡ ታገኙታላችሁ። ምን ለማለት ነው? እዛ ላይ ያልኩ አይደለም፣ ግን አላህ ያለው መሬትን መች ደረስንበትና። አላህ ስብሓነ ወተዓላ ከፊትናዎች ሁላ ይጠብቀን። اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم إنا نعوذ بك من فتنة مسيح الدجال. اللهم توفنا مسلمين وألحقنا بالصالحين.